ማይግሬን primary headaches ወይም ምክንያታቸውን ከማናቃቸው የራስ ምታት አይነቶች አንዱ ነው እና ዋናው ነው። ራስ ምታት እንግዲህ በተለምዶ በእኛ ሀገር ራስ ምታት ሲባል ብዙ ጊዜ የራስ ቅልን ይዞ ያለ ህመም ነው። በሕክምና ሳይንስም የራስ ቅል ነው ዋናውና ግን በዓለም አቀፍ ራስ ምታት ሕክምና ማህበር ውስጥ የራስ ህመም ብለነው ይችላል እና የራስ ህመም ስንል ግን ፊታችንንም የሚያካትቱት ህመሞች ከራስ ህመም ውስጥ የሚካተቱት። ራስ ህመም በዓለም አቀፍ ራስ ምታት International Classification of Headache Disorders መሰረት በሁለት መክፈል ይቻላል። በሁለት የምንከፍላቸው ምንድን ነው? ራስ ህመም ምክንያት ያላቸው ራስ ህመሞች ማለት እነዛን ህመሞችን ያመጣውን ምክንያት በመመርመር ማወቅ የሚቻልበት የራስ ህመም አይነት ሲባሉ እነዚህ secondary headaches ብለው እንትን ያደርጋቸዋል። በአንድ ክፍል ውስጥ ይካተታሉ። እነሱ ውስጥ ብዙ አይነት ወደ 9 10 የሚሆኑ ክፍሎች አሉ። ግን primary headaches ወይም ምክንያታቸው መነሻቸው ለምን እንደሆነ የማናቃቸው በተደጋጋሚ ግን ሰዎች ላይ ሊከሰቱ የሚችሉ የራስ ህመሞች አሉ። ራስ ምታቱ ሊጀምራቸው ሲል የሚታያቸው ነገር አለ። አንዳንዶቹ አይናቸው ላይ ብልጭልጭልጭልጭ የሚል ነገር ይኖራል። ፈረንጆቹ shimmering light የሚሉት ነገር። አንዳንዶቹ እይታቸው ሊጋርዳቸው የሚችል የተወሰነ ቦታ ላይ scotomas ምንላቸው ነገሮች ይፈጠራሉ። እዛ ዙሪያ እነዚህ የሚብለጨለጩ ነገሮች ሊኖሩ ይችላሉ። ከዛ በተጨማሪ ግን እነዚህ aura የምንላቸው ነገሮች ብዙ አይነት ናቸው፣ አንድ አይነት አይደሉም። ለምሳሌ በእጃቸው ላይ ልክ እንደ ኤሌክትሪክ ነገር የሚሄድ ሄዶ አፋቸው ድረስ የሚመጣ አይነት aura አለ። አንዳንዶቹ ዝም ብሎ መደንዘዝ ስሜት ፊታቸው በታከመው በኩል የሚመጣ አለ። መከላከያ የምንሰጠው በጣም ቁጥሩ የበዛ ህመም ያላቸው ሰዎች ሲሆኑ መከላከያ መድኃኒት እንሰጣለን። መከላከያ የተለያዩ መከላከያዎች አሉ። እኛ ሀገር መድኃኒቶች አሉ የሚዋጡ። ትልቁ ችግር እኛ ሀገር መድኃኒት ማዋጥ አይፈልግም ብዙ ሰው ብዙ ሰው። ሌላው መከላከያ ደግሞ መንስኤውን ያወቁ የሚቀሰቅስባቸውን ነገር እንዴት አድርገው ማስቀረት እንደሚችሉ። ለምሳሌ ትልቁ እንትን ፀሐይ ነው። ቅድም ያልኩት ብርሃን ፀሐይ ሲመታን ራሴ ይነሳብኛል ይላሉ። ራስ ምታቱን ለመከላከል የምንጠቀምባቸው መድኃኒቶች አሉ። የነዛን መድኃኒቶች መውሰድ በጣም አስፈላጊ ነው። ማይግሬን በነገራችን ላይ ቅምጥል ነገር ነው ራሱ በሽታው። ለምሳሌ እንቅልፍ ብዙ ሲተኛ የሚነሳበት አለ። እንቅልፍ ሲቆራረጥበት የሚነሳበት አለ። ሲርበው የሚነሳበት ሰው አለ። በጣም ጥጋብም ሲመጣበት፣ ሙቀት እና ይሄ እርጥበት ያለው አየር ሲሆን የሚያመው ሰው አለ። ቅዝቃዜም እና ንፋስ ያለበት ሲሆን የሚነሳበት አለ። ስለዚህ የሰው እያንዳንዱ ሰው የራሱን አውቆ ማቻቻል አለበት። ከመከላከያ ውስጥ ልንጠቀምበት እንችላለን። ቀድሞ ሊመጣ ሲል ለሚያውቁ ሰዎች abortive የምንለው ሕክምና ወይም ህመሙን እንደማስጨንገፍ እንደማለት ነው የሚቻልባቸው መድኃኒቶች አሉ። እነዚህ triptan የሚባሉት እነሱ መጠቀም ይቻላል። ግን መወሰድ ያለበት ልክ እንደዚህ ሊጀምር ሲል ነው። ምክንያቱም ማይግሬን ደረጃዎቹ እነዚህ ምልክቶች aura የምንለው ከመጣ በኋላ ሁለተኛው phase ላይ፣ ሁለተኛው ደረጃ ላይ ከደረሰ በኋላ እነዚህ መድኃኒቶች ብዙ አይሰሩም። ከዛ በኋላ የሚሰሩት ህመም ማስታገሻዎቹ ምናምን ናቸው። ሁሌ ማይግሬን ነው even የሚያውቁትም ሰዎች ማለት ነው ብሎ መቀመጡ ጥሩ አይደለም። ስለዚህ መታከም አስፈላጊ ነው። ሄዶ ላቦራቶሪ መስጠት አይደለም፣ ሕክምና ላቦራቶሪ መስጠት አይደለም። እኔ በዚህ አጋጣሚ ማስተላለፍ የምፈልገው ሕክምና ሄዶ MRI መነሳት አይደለም። ሕክምና ሐኪም ጋር ቁጭ ብሎ ከሐኪሙ ጋር ስለ ህመሙ መነጋገር ነው። ይሄ ለራስ ምታት ብቻ ሳይሆን ለየትኛውም ህመም ቁጭ ብሎ ከሐኪም ጋር መነጋገር እንጂ ላቦራቶሪ ሰጥቶ ላቦራቶሪ ላይ ምንም አልተገኘም የሚባለው ነገር በተለይ አሁን እንደ ትልቅ ልምድ እየሆነ የመጣ ነገር፣ ላቦራቶሪዎቹም ትክክል አይመስለኝም በእኔ አስተሳሰብ። የ health check እየተባለ ደም ምርመራ ሰጥቶ ሐኪም ጋር ሳይደረስ የሚሰራው ነገር ትክክል አይመስለኝም።